ይካ።
ይበል ካህን።
ንግባእኬ ኀበ ጥንተ ነገር።
ነገር ከነገር ፍለጋ ከመንደር እንዲሉ ወደ ቀደመ ድርሰታችን እንመለስ። የምስጢረ ሥላሴን ነገር ሲናገር መጥቶ ነበርና ያ ቢገታበት ወደ ምስጢረ ሥጋዌ ተመለሰ። አንድም መጽአ ኀቤኪ ቃል እያለ የምስጢረ ሥጋዌን ነገር ሲናገር መጥቶ በመካከሉ ምስጢረ ሥላሴን አስገብቶበት ነበርና ያ ቢገታበት ወደ ምስጢረ ሥጋዌ ተመለሰ። አባቶች ጥንት ወዳደረጓት፣ እኔም ጥንት ወዳደረኳት ወደ ምስጢረ ሥጋዌ እንመለስ አለ። አሁን ምስጢረ ሥላሴ ምስጢረ ሥጋዌ ለምስጢረ ሥላሴ ጥንት ሆኖ አይደለም፣ መገለጫውን ሲያይ ነው። ጌታ ከእመቤታችን ሰው ሳይሆን የሥላሴ አንድነት ሦስትነት አይታወቅም ነበረ። መኑሂ ኢያእመሮሙ ለሥሉስ ቅዱስ ዘእንበለ ተሠገወ ወልድ ዋሕድ እምቅድስት እሙ እንዲል።
ወንሕትታ ለቅድስት ድንግል በእንተ ፅንሳ ዘመንክር ለኵሉ።
ለሁሉ ድንቅ የሚሆን የጽንሷን ነገር እንመረምራት ዘንድ ንሕትታ እንመርምራት።
እንዘ ንብል።
እንዲህ እያልን።
ኦ ድንግል ሶበ ኀደረ ውስተ ከርሥኪ እሳተ መለኮት ገጹ እሳት ልብሱ እሳት ክዳኑ እሳት እፎኑ ኢያውዐየኪ።
ነአምን ሠለስተ ገጻተ እንዲል ቀሚሱ እሳት፣ መጎናጸፊያው እሳት፣ ክዳኑ እሳት የሆነ ጌታ በማኅፀንሽ በተወሰነ ጊዜ እንደምን አድርገሽ ጸነስሽው? እንደምንስ አላቃጠለሽም እያልን የጽንሷን ነገር እንመርምራት።
ወሰብዓቱ መንጦላዕት ዘነደ እሳት አይቴኑ ተደለወ ወአይቴኑ ተንጦልዐ።
የሰባቱ የእሳት መጋረጃ ወዴት በወዴት ተጋረደ? በወዴት ተዘጋጀ? ሰባቱ መንጦላዕት ያላቸው ሙሴ በደብረ ሲና ያያቸው ናቸው። አንድም አሁን ደባትር ዘነደ እሳት ብሎ የሚያመጣቸው ነውና፣ አንድም በፍጹም ቆጥሮ፣ አንድም በፍጹም ቆጥሮ እስመ ኍልቆ ሳብዕ በኀበ ዕብራውያን ፍጹም ውእቱ እንዲል።
በውስተ ከርሥኪ እምገቦኪ በየማንኑ ወእምገቦኪ በጸጋምኑ።
በማኅፀንሽ በስተቀኝ ነውን ወይስ በስተግራ እያልን የጽንሷን ነገር እንመርምር።
እንዘ ንስቲት አባል አንቲ።
የ15 ዓመት ቆንጆ ስትሆኚ ይህንስ አሁን ያመጣዋል ብሎ ሶስት ክንድ ከስንዝር ስትሆኚ።
መንበር ኪሩባዊ ዘያንጸበርቅ ወዘየዐውዶ ነደ እሳት አይቴኑ ተደለወ ወአይቴኑ ተተክለ።
ነደ እሳት የከበበው ለዓይን የሚበዘብዝ ሱራፌል ኪሩቤል የሚሸከሙ ዙፋን ወዴት ተጋረደ? ወዴት ተዘረጋ? ወዴትስ ተዘጋጀ?
በውስተ ከርሥኪ እምገቦኪ በየማንኑ ወእምገቦኪ በጸጋምኑ።
በማኅፀንሽ በስተቀኝ ነውን ወይስ በስተግራ?
እንዘ ንእስት መርዓት አንቲ።
የ15 ዓመት ቆንጆ ስትሆኚ የ70 የ80 ዓመት ብትሆን ትችለው ነበረ ቢሉ ለአንክሮ ለተደሞ።
ኦ ከዊነ እም ዘምስለ አመት።
ከአገልጋይነት ጋር እናትነትን አስተባብሮ መያዝ እንደምን ያለ ነው?
ጽበተ ከርሥ ዘምስለ ርኅብ።
ከጥበት ጋራ ስፋትን አስተባብሮ መያዝ እንደምን ያለ ነው? ሰማይና ምድር የማይወስኑትን ጌታ ወስናለችና።
ፅንስ እንበለ ሩካቤ ከመ ንህብ ዘእምቃል ንባብ።
እንደ ንብ ያለ ድምፅ፣ እንደ ንብ ያለ ድምፅ፣ እንደ ሩካቤ ያለ ጽንስ እንደምን ያለ ነው? ወታነዝር እግዝእቶ ላንብት ይላል። የንብ አውራ ሲጮህ ንቡ ተጸንሶ ያድራል። የእመቤታችንም ጽንስ መልአኩ ትፀንሲ ባላት ጊዜ ነውና።
ሐሊብ ምስለ ድንግልና ጽሙድ።
ከድንግልና ጋራ ወተት ማስገኘት እንደምን ያለ ነው? ማስባን በልተው ጠጥተው ወተት ያስገኛሉ። ደናግላን ግን ከባሎቻቸው ካልተገናኙ በስተቀር ወተት ማስገኘት አይቻላቸውምና። ወኢይትከሀሎን ለአንስት ያውኅዛ ሐሊበ ዘእንበለ በተራክቦተ እደው እንዲል።
ወሶበ እሔሊ ዘንተ ይፈቅድ ሕሊናየ ይጽብት መቃብርቲሁ ለወልድኪ።
ይህንን ባሰብኩ ጊዜ ይጽብት ካልኩ ብሎ በመቃል እንጂ ባህሪውን ሊመረምር ይወዳል።
ወያማዕብሎ መዋግደ ምስዋራቲሁ ለፍቁርኪ።
ያማታዋል፣ ያንጓልለዋል፣ አይመረምረውም።
ወሶበ እሔሊ ካዕበ ዘንተ ይፈቅድ ሕሊናየ።
ይህንን ባሰብኩ ጊዜ
ይዕርግ ላዕለ።
ላዕለ ካልሁ ብሎ ይርጋለ እንጂ ባህሪውን ሊመረምር ይወዳል።
ወይጻእ በስውር።
ይጻእ ካልሁ ብሎ በስውር አለ እንጂ ባህሪውን ሊመረምር ይወዳል።
ወይቅላዕ መንጦላዕተ ምስዋራቲሁ ለሕያው።
ይቅላዕ ካልሁ ብሎ መንጦላዕት አለ እንጂ ባህሪውን ሊመረምር ይወዳል።
ወይፈርህ እምነደ እሳት።
ከነደ እሳትነቱ የተነሳ ይፈራል። አንድም ነደ እሳት የሚሆን እሱን ይፈራል።
ወኢይበጽሕ እስከ መጠነ መንፈቀ መንፈቆሙ ለአየራት።
የመላእክትን ስንኳ ያህል አይመረምርም። አንድም መላእክትን እንኳን አይመረምርም።
ወሶበ ይሔሊ ዘንተ ይፈቅድ ሕሊናየ ይጽአን መትከፈ ነፋሳት።
ይጻን ካልሁ ብሎ መትከፍ አለ እንጂ ባህሪውን ሊመረምር ይወዳል።
ወይስርር ምስራቀ ወምዕራበ ሰሜነ ወደቡበ ውስተ ኩሉ አጽናፍ።
በአራቱ ማዕዘን ሊፋጠን ይወዳል።
ይርአይ ህላዌሆሙ ለፍጡራን።
የፈጣሪን ባህሪ መመርመር ቢሳለኝ የፍጡራንን ባህሪ ለምን አልመረምርም ብሎ የፍጡራንን ባህሪ ሊመረምር ይወዳል።
ወይመጥን ዕመቃቲሆሙ ለአብርት።
የአብርት ጥልቀታቸውን።
ያእምር ሉዓሌሁ ለሰማይ።
የሰማይ ምጥቀቱን።
ወየዐይይ እንተ በኩለሄ ወበኩሉ።
የአብርት ምጥቀታቸውን የሰማይ ርዝመቱን ሊመረምር ይወዳል። ወበኩለሄ በአራቱ ማዕዘን ሊበር ይወዳል። ወበኩለሄ ያለ የማዕዘን ማዕዘን አለና።
ይስእን።
መመርመር ተስኖት ወደ አለመርመር ይመለሳል።
ወይገብእ ኀበ ዘትካት ህላዌሁ።
ይስእን መመርመር ይሳነዋል። ወይገብእ መመርመር ተስኖት ወደ አለመመርመር ይመለሳል።
ወይእዜኒ ንኅሥሥ ዕበያቲሁ ወኢንጠናቀቅ ማዕምቅቲሁ።
ዛሬም ጥልቅ ባህሪውን ጌትነቱን አንመራመር።
ዘኢይክል ልሳነ ነቢያት ወሐዋርያት ለወድሶተ መጠነ ዕበዩ።
ለተናግሮተ መጠነ ዕበዩ ሲል ነው። የነቢያት የሐዋርያት አንደበት መናገር የማይቻለውን እንዳይ ልሳን ያስተረጉማል። ከዚህ ከፊሉን ይናገሩታል። ዮሐንስ በኤፌሶን አስኳሉ በወጣለት ዮሐንስ በኤፌሶን ቀዳሚው ቃልን ሲጽፍ መልአኩ አስኳሉ በወጣለት በእንቁላል ቅርፊት እንደ ጣና ያለውን ባህር እየቀዳ ሲያፈስ አይቷል። ምን እያደረክ ነው አለው። ይህንን ቀድቼ ስጨርስ ጥጋት ጠግቼ ዘር ልዘራ አለው። ይህን ሁሉ አለው። ይህስ ቀላል ነው፣ በየጊዜው ይደረጋል። አንተ እንኳን የማይመረመረውን የሥላሴን ባህሪ እመረምራለሁ ብለህ ልጽፍ ጀምረሃል አለው። ለካስ እንዲህ ነው ብሎ ወቦቱ ኩሉ ኮነ፣ ሁሉ በሱ ቃልነት ተፈጠረ ብሎ ጀምሯል።
ግሩም ውእቱ ዘኢይደፈር።
በወዲያኛው ዓለም ደፍሮ የሚቀርበው የሌለ ግሩም ነው።
በኀቤነሰ ትሑት ውእቱ።
በእኛ ዘንድ ግን ትሑት ነው።
ልዑል ውእቱ ዘኢይትረከብ።
በወዲያኛው ዓለም የማይመረመር ረቂቅ ነው።
በኀቤነሰ አርአያ ገብር ነሥአ።
በእኛ ዘንድ ግን አርአያ ገብርን ነሳ። ሀየሰ፣ ወረሰ፣ ከብረ፣ ተለዓለ መባልን ገንዘብ አደረገ።
እሳት ውእቱ ዘኢይትገሰስ።
የማይዳሰስ እሳት ነው።
ንሕነሰ ርኢናሁ ወገሰስናሁ በላዕነ ወሰተይነ ምስሌሁ።
እኛ ግን አየነው፣ ዳሰስነው፣ ከእሱ ጋራ በላን ጠጣነ። ያን ጊዜ ሊቁ የት ነበርና እንዲህ አለ ቢሉ በብሉይ የነቢያትን ዓይን ዓይን አድርጎ በሐዲስም የሐዋርያትን ዓይን ዓይን አድርጎ የሐዋርያትን መዳሰስ መዳሰስ አድርጎ አብረው ከኖሩ በምንም ይሁን በምን መዳሰስ አይቀርምና አንድም የቶማስን እጅ እጅ አድርጎ አንድም በአርአያ ኅብስት ሲሰዋ አየነው። ለሐዋርያት የሰጠውን መብል መጠጥ አድርጎ ወረፈቀ እግዚእነ ምስለ ኃጥአን ወመጸብሓን እንዲል ቢኖር የማይለየው ስለሆነ አንድም እንደቆረበ ቆረብነ እንደጠጣ ጠጣነው ሲል ነው።
ወይእዜኒ ንሰብሖ እንዘ ንብል።
ዛሬም እንዲህ እያልን እናመስግነው።
ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት።
ምስጢረ ሥላሴን ሲናገር መጥቶ ለምን ምስጢረ ሥጋዌን ሲናገር መጥቶ ለምን ምስጢረ ሥላሴን ይሻል ብሎ ተወልደ ያለውን ይሻል። ምስጢረ ተወልደ ያለውን ይሻል። አንድም ምስጢረ ሥላሴን ይሻል። ያዕቆብ ዘስሩግ ነው። እናቱ አዝላው ወደ ቤተ እግዚአብሔር ስትሄድ ፊቱን አዙሮ ወደ ምስራቅ ያማትብ ጀመረ። ሊቀ ጳጳሱ ጸጋ እግዚአብሔር እንደጠራችው አውቀው ደሙን ከነጽዋው ግተውታል። ከዚህ በኋላ እንደ መልካ ቁርባን ያለ 59 አንቀጽ ተናግሯል። ከዚህ ሶስቱን ይናገሩታል። አንሰ እፈርህ ሰለስተ ግብራተ፣ እኔ ሶስት ነገሮችን እፈራለሁ። ቀዳሚ ጸአተ ነፍስ እምሥጋ፣ መጀመሪያ የነፍሴ ከስጋዬ መለየት፣ ወካልእታ ቀዊም ቅድመ ፈጣሪ፣ ሁለተኛው በቀሚሱ እሳት መጎናጸፊያው እሳት በሆነ በጌታ ፊት መቆም፣ ወሳልስታ ጸአተ ፍትሕ ላዕሌየ፣ ሶስተኛው የቃሉን ፍርድ መስማት ያስፈራኛል ብለዋል። ከዚያ ለቅዳሴ የተሰበሰቡ ምዕመናን በዚህ ሕፃን እግዚአብሔር አድሮ ወቀሰን ብለው እንባቸውን አፍስሰዋል። ከዚህ በኋላ ለሶርያ ሰዎች ድርሰት እየደረሰ መጽሐፍ እየጻፈ ይልክላቸው ጀመረ። ምነው ዓይናችን እያየህ ጆሮአችን እየሰማ አትጽፍልንም አሉት። ይህስ እንኳን ይህን የማውቀውንም ቢሆን አይቻለኝም አላቸው። ቢያንስ ሕዝቅኤል በፈለገ ኮቦር አንገታቸውን ዘንበል ዘንበል አድርጎ ያያቸውን ተርጉምልን አሉት። ቀዳማዊነትህን ዳህራዊነትህን መመርመር ቢሳነን እንዲያው ቅዱስ ቅዱስ እያልን እናመሰግናለን ማለታቸው ነው ብሎ ተርጉሞላቸዋል። አባ ሕርያቆስም ግሩም ውእቱ ዘኢይደፈር፣ ልዑል ውእቱ ዘኢይትረከብ፣ እሳት ውእቱ ዘኢይትገሰስ፣ የማይመረመር የማይደፈር ግሩም ነው፣ የማይመረመር ረቂቅ ነው፣ የማይዳሰስ እሳት ነውና ግሩም ከሆነ እንዲያው ቅዱስ ቅዱስ እያልን እናመስግን ሲል እንዲህ አለ። ሶስት መሆኑ የሶስትነት፣ ቃሉ ያለመለወጡ የአንድነት ምሳሌ።
ይካ።
ይበል ካህን።
ኦ ድንግል መፍርህት ለእንተ ይትበላዕ ወመንቅህት ለእንተ ይሰተይ።
ዘፈረይኪ ለነ ዘአሥረጽኪ ለነ ይላል። የመብልዐ ርኁባን የስቴ ጽሙዓን መገኛ ድንግል። አንድም መብልዐ ርኁባንን ስቴ ጽሙዓንን ያስገኘሽልን ድንግል።
ኦ ኅብስት እንተ እምኔኪ ለእለ ይበልዑ እምኔሁ በአሚን።
አንድነቱን ሶስትነቱን አውቀው ኃጢአታቸውን ለመምህረ ንስሐቸው ተናዘው በሚገባ ሆነው ቢቀበሉት።
ዘይሁብ ሕይወተ ወመድኃኒተ።
ይህ ከአንቺ የተገኘ ኅብስት ሕይወትን የሚያድል ነው፣ መድኃኒትን የሚሆን ነው፣ መድኃኒት የሚሆን ነው።
ኦ ኅብስት እንተ እምኔኪ ለእለ ኢይበልዑ እምኔሁ በአሚን።
አንድነቱን ሶስትነቱን ሳያውቁ ኃጢአታቸውን ለመምህረ ንስሐቸው ሳይናዘዙ በሚገባ ሳይሆኑ ቢቀበሉት።
ጽኑዕ ውእቱ ዘኢይትሄየስ።
ይህ ከአንቺ የተገኘው የጽኑ የማይላመጥ ነው።
ዘውእቱ እብነ አድማስ ኃያል።
ይኸውም የአድማስ ድንጋይ ነው። የሀገራችን ድንጋይ ዳቦ ቆሎ አድርጎታልን አድማስ ድረስ ሄደ ቢሉ በጸናው መናገር ነው። አንድም የሀገራችን ድንጋይ ሰብስበው አድማስ ድንጋይ ላይ ያኖሩታል፣ እንደ ሰም ያቀልጠዋል። አንቲ ውእቱ እብነ እልመግሪጦስ ነሣቲ ወሰራዊተ ጣዖታት ዘአማውኪ ለነ ሐፃውንተ መስቀል እንዲል።
ኦ ጽዋዕ እንተ እምኔኪ ለእለ ይሰትዩ እምኔሁ በአሚን።
አንድነቱን ሶስትነቱን አውቀው ኃጢአታቸውን ለመምህረ ንስሐቸው ተናዘው ቢቀበሉት።
ዘያጐሥዕ ጥበበ።
ይህ ከአንቺ የተገኘ ኅብስት ጽዋ እንደምን ያለ ነው? ዘያጐሥዕ ጥበበ። አንድም አንድነቱን ሶስትነቱን አውቀው ኃጢአታቸውን ለመምህረ ንስሐቸው ተናዘው በሚገባ ሆነው ቢቀበሉት ይህ ከአንቺ የተገኘ መጠጥ ዘያጐሥዕ ጥበበ እውቀትን የሚገልጥ ነው።
ወይሁብ ሕይወተ።
ሕይወትን የሚያድል ነው።
ኦ ጽዋዕ እንተ እምኔኪ ለእለ ኢይሰትዩ እምኔሁ በአሚን።
አንድነቱን ሶስትነቱን ሳያውቁ ኃጢአታቸውን ለመምህረ ንስሐቸው ሳይናዘዙ በሚገባ ሳይሆኑ ቢቀበሉት ይህ ከአንቺ የተገኘ መጠጥ የሚያሰክር።
ዘያሰክር። ወያተነትን።
የሚያፍገመግም።
ወያወድቅ።
የሚጥል።
ወይዌስክ ኃጢአተ ህየንተ ኅድገተ ኃጢአት።
ኃጢአትን በማስተስረይ ፈንታ ኃጢአትን የሚጨምር፣ ሥጋው ደሙ ኃጢአትን ያስተሰርያል እንጂ ኃጢአት ይጨምራል ቢሉ በሚገባ ከተቀበሉት ኃጢአትን ያስተሰርያል። በማይገባ ሆነው ካልተቀበሉት ግን በኃጢአት ላይ ኃጢአት፣ በፍዳ ላይ ፍዳ ይጨምራልና።
ይሄውም ከብዙ ቀፎ የተቆረጠ ማር ጠጅ የጣሉ እንደሆነ ያሰክራል። አንድም ወይኑ ብቻ ያሰክራል። ይህም በሰካራም ሰው ይታወቃል። ሰረገላ መሬት በሰረገላ ማይ፣ ሰረገላ ማይ በሰረገላ እሳት፣ ሰረገላ እሳት በሰረገላ ነፋስ ይሳባል። አይምሮ ያለ አብዝቶ የጠጣ እንደሆነ አይምሮ ያለ ከሰረገላ እሳት ነውና ያለብሰዋል። ከገደል ይወደቅ ባህር ይጠልቅ እንደሆነ አያውቀውም። በዚያ ግስ ተናገረው። እንደ መስከሩ ኃጢአት አይምሮ ማጣቱ፣ እንደ መፍገምገሙ ኃጢአት መስራቱ፣ እንደ መውደቁ ገሃነመ እሳት ተፈርዶበት፣ እንደ መውደቁ ተፈርዶበት ገሃነም የመውረዱ ምሳሌ።
ወይእዜኒ ንሰብሖ እንዘ ንብል።
ዛሬም እንዲህ እያልን እናመስግነው።
ስብሐት ለከ።
ምስጋና ለአንተ ይገባል እያል ለአንተ ምስጋና ይገባል።
ስብሐት ለመንግሥትከ።
ለጌትነትህም ምስጋና ይገባል። አንድም ለመንፈስ ቅዱስ ምስጋና ይገባል። ወርኢኩ እፎ ትትከፈል መንግሥት በመዳልው እንዲል።
ስብሐተ ዘምስለ ዕጣን ንጹሕ ነዐርግ ለከ።
ስብሐተ ነው የሚለው። አሁን እሺ፣ ስብሐተ ዘምስለ ዕጣን ንጹሕ ነዐርግ ለከ፣ ከንጹሕ ዕጣን ጋራ ምስጋናን እናቀርብልሃለን። በዚህ ዕርገተ ዕጣን ይላል ዲያቆኑ ለቄሱ አምስት ቆቀር ዕጣን ያቀርብለታል። ቄሱ ቡሩክ እግዚአብሔር አብ አኃዜ ኩሉ ዓለም አምላክነ ወቡሩክ ወልድ ዋሕድ ዘተወልደ እማርያም ቅድስት ድንግል ለመድኃኒተ ዚአነ ወቡሩክ ጰራቅሊጦስ መጽንዒ ወመንጽሒ ለኩልነ ብሎ በሶስቱ ወገን፣ በሶስቱ ሀብል፣ በሶስቱ ወገን፣ በሶስቱ ሀብል ወይም በሶስቱ ወገን ይወግረዋል። አንዱን ወንጌል ሲል ወግሮት ይወጣል። አንዱን በዚህ ዕርገተ ዕጣን ሲል ይወግረዋል። ይሄ አምስት ይሆናል። አንድ ጊዜ ታፍኖ ከስጋው፣ አንድ ጊዜ እፍን አድርጎ ከደሙ፣ አንድ ጊዜ እፍን አድርጎ ከስጋው ከደሙ ያደርገዋል። ሶስት መሆኑ የሶስትነት፣ አንድ መሆኑ የአንድነት ምሳሌ። አምስቱ ኪዳናት የአምስቱ ኪዳነ አበው፣ ኪዳነ አዳም፣ ኪዳነ ኖህ፣ ኪዳነ አብርሃም፣ መባዕ ይስሐቅ፣ ተልእኮተ ሙሴ ወአሮን። መባዕ ይስሐቅና ተልእኮተ ሙሴ ወአሮንስ አንድ ወገን ነው ብሎ ክህነተ መልከ ጼዴቅ። እውነት ነው ይገባል ይበሉ።
ተዘከረነ እግዚኦ በውስተ መንግሥትከ።
አቤቱ በመንግሥትህ በምትመጣ ጊዜ በመንግሥትህ አስበን ይበሉ።
ይካ።
ይበል ካህን።
ኢየሱስ ክርስቶስ ወልደ እግዚአብሔር ሕያው ዘእምኀቤሁ ኩሉ ሀብት ሠናይ ወኩሉ ፍትሕ ፍጹም።
ኢየሱስ ክርስቶስ ወልደ እግዚአብሔር ሕያው ማንሻ አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው።